ሰላም ጤና ይስጥልን የቻናሌ ቤተሰቦች እና ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁኝ። ዛሬም እንደተለመደው ቪዲዮ ይዤ መጥቻለሁኝ። የዛሬው ቪዲዮ ለየት የሚያደርገው እንደ ሌላ ጊዜ ርዕስ ይዤ መጥቼ ሀሳቦችን እያነሳን እንወያይ ሳይሆን ጥያቄና መልስ ነው። ጥያቄዎቼ ከላይ እንደጠቀስኳቸው ናቸው። በጣም ቀላልና አስተማሪ እንዲሁም ሁሉንም ሊያሳትፍ የሚችሉ ጥያቄዎች ናቸው። እንደምትወዱት ባለሙሉ ተስፋ ነኝ። እስከ መጨረሻው አብራችሁን ሁኑ እያልኩኝ እጋብዛችኋለሁ። ለቻናሌ አዲስ የሆናችሁና ዛሬ የጎበኛችሁኝ ቤተሰብ እንድትሆኑ እንዲሁም ደግሞ የምለቃቸው ቪዲዮዎች ቶሎ እንዲደርሷችሁ subscribe ማድረጋችሁን እንዳትረሱ፣ የ link ምልክቷንም ንኩ ማለት ነው። ቤተሰብ የሆናችሁ ደግሞ ጓደኞቼ ቪዲዮውን አይታችሁ ከወደዳችሁ like አድርጉት። ሀሳባችሁን እፈልጋለሁ comment ላይ፣ ምክንያቱም ይሄ ቪዲዮ እንደውም የመጀመሪያዬ ነው በጥያቄና መልስ። ስለዚህ እናንተ ቪዲዮውን ከወደዳችሁት ይቀጥል እንፈልጋለን ጥያቄና መልሱን የምትሉ ከሆነ በእናንተ ሀሳብ ስለሆነ ልሰራ የምችለው comment ላይ ሀሳባችሁን እፈልጋለሁኝ። ለዛሬ ይዤላችሁ የመጣሁት ሁለት ጥያቄ ብቻ ነው። ቅድም እንደነገርኳችሁ የእናንተን ሀሳብ ስላላወቅኩኝ ማለት ነው። እና በቀጣይ ፍላጎት ካላችሁ እና ቆንጆ ነው ብላችሁ የምትሉኝ ከሆነ በርካታ በጣም አስተማሪና በጣም አዝናኝ እንዲሁም አሳታፊ የሆኑ ጥያቄዎች አሉ። እነሱን ይዤላችሁ እንደምመጣ ቃል እገባለሁኝ። ወደ ጥያቄ ስመጣ ከላይ እንደምታዩት በጣም ቀላልና ቆንጆ ናቸው። ትንሽ አወዛጋቢ ናቸው። ምክንያቱም ሁላችንም የምንወስደው ቀጥተኛውን ሂሳብ ነው ማለት ነው በአብዛኛው። ስለዚህ ከቀጥተኛው ሂሳብ ደግሞ ለየት ያለ ሀሳብን የሚያነሳ ስለሆነ ሁላችንም ጋር ለየት ያለ መልስ ሊኖር ይችላል። እና ወደ ጥያቄው ስመጣ የመጀመሪያው ጥያቄ አምስት ብርቱካን አለሽ፣ አራት ብርቱካን ብትወስጂ ስንት ይቀርሻል? ወይም ደግሞ አምስት ብርቱካን አላችሁ፣ ከአምስቱ ላይ አራት ብርቱካን ብትወስዱ ስንት ይቀራችኋል ወይም ደግሞ ይኖራችኋል ነው ጥያቄው። ስለዚህ በቀጥተኛው ሂሳብ ብንሄድ ከአምስት ላይ ሲቀነስ አራት አንድ ነው የሚሆነው። ግን አንድ አይደለም፣ መልሱ አምስት ነው የሚሆነው። ምክንያቱም እኔ ያልኩት እዚህ ጋር አምስት ብርቱካን አለሽ ወይም ደግሞ አላችሁ፣ ከአምስቱ ላይ አራት ብትወስዱ ወይም ደግሞ ብትወስጂ፣ አምስት ብርቱካን ያለሽም አንቺ ነሽ፣ አራቱንም ብርቱካን የወሰድሽው አንቺ ነሽ። ስለዚህ አንቺ በአሁኑ ሰዓት የሚኖርሽ ብርቱካን አምስት ነው ማለት ነው። እና ጥያቄው ዘና እንዳደረጋችሁ ተስፋ አደርጋለሁኝ። እኔም ወድጄዋለሁ። ወደ ሁለተኛው ጥያቄ ስመጣ ሁለተኛው ጥያቄ አማርኛ ስንት ፊደል አለው ይላል። አማርኛ ስንት ፊደል አለው? በጣም ቀላል ነው፣ ሁላችንም እናውቀዋለን። ይህንን እንኳን የማያውቅ ሰው አለ ብዬ አላስብም። በቀጥተኛ መልስ ብንወስደው አማርኛ ስንት ፊደል አለው? የተማርነው ነው። ሀ ለ ሀ መ እያልን የምንቆጥራቸው ፊደላት የአማርኛ 33 ናቸው። ግን መልሱ 33 አይደለም፣ አራት ነው መልሱ። ምክንያቱም እዚህ ጋር የተጠየቀው አማርኛ የሚለው ቃል ስንት ፊደላት አሉት ነው እንጂ አማርኛ ሆሄያቱ ወይም ደግሞ ፊደላቱ ስንት ናቸው አይደለም። ስለዚህ አማርኛ ስንት ፊደል አለው የሚለው መልሱ አራት ይሆናል ማለት ነው። አማርኛ የሚሉት እነዚህ አራቱ ፊደላት ናቸው ማለት ነው የተጠየቅነው። እና እንደወደዳችሁት ተስፋ አድርጋለሁ። በቀጣይ በጣም አዝናኝና በጣም ቆንጆ የሚባሉ ጥያቄዎች ይዤ እንደምመጣ ቃል እገባለሁኝ። አስተያየታችሁን comment ላይ እጠብቃለሁ። ሁላችሁንም ስላዳመጣችሁኝና ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሚ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ጓደኞቼና የቻናሌ ቤተሰቦች ደግሞ like፣ comment እና share አድርጉልኝ። በቀጣይ አዲስ ቪዲዮ ይዤ እመጣለሁ። እስከ